በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወዳችሁ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ በብዙ ጸጋው በብዙ ምሕረቱና በጎነቱ በሕይወት በጤና የሚያኖረን የሚያኖራችሁ ብሩካን እግዚአብሔር ልጆች ጌታችን አምላካችን ከሰማያት ወርዶ ከእናታችን ከእመቤታችን ተወልዶ ዕዳ በደልን ሲከፍል ዕዳ የተከፈለለት የዳነ ሕዝብ ያደረገን ያደረጋችሁ ሁላችሁ እግዚአብሔር ልጆች እንደምንቆያችሁ ሁሉን የሚችል አምላክ መድኃኒታችን ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ሕያው ከሚሆን ከመንፈስ ቅዱስ ጋር ስሙ የተወደደ የተመሰገነ ይሁን። ቤተሰቦቻችን ሆናችሁ አብራችሁን ስለምትቆዩ ሁልጊዜ ስለምትሰሙን እግዚአብሔር ይባርካችሁ። በጸሎታችሁ አስቡን። እግዚአብሔር እናንተና ዘራችሁን ይባርክ። ዛሬ እልፍ እያላችሁ ቆፍሩ በሚል ርዕስ ነው የምንማረው። እግዚአብሔር ልጆች የትምህርቱ መሰረታዊ ዓላማ ከእግዚአብሔር ጋር የቆመ ትውልድ ነንና፣ እግዚአብሔር የሚረዳው ትውልድ ነንና፣ የእግዚአብሔር ሕዝብ ነንና በምንም መንገድ ተስፋ ሳንቆርጥ እግዚአብሔር ለሰጠን ትልቅ ኃላፊነት ወይም ዓላማ መኖር እንድንችል መማር መረዳት ነው እና የምንማርበት የመጽሐፍ ቅዱስ ክፍል ኦሪት ዘፍጥረት ምዕራፍ 26 ላይ ያለውን ታሪክ ነው። ይህ ታሪክ የይስሐቅ ታሪክ ነው። ታውቃላችሁ፣ ይስሐቅ የስሙ ትርጉም ሳቅ አደረገልኝ ማለት ነው። ሳራ ያወጣችለት ስም ነው። ብዙ ሐዘን፣ ብዙ ለቅሶ፣ ብዙ ትጋትና መጠበቅ ነበረ ይስሐቅ ሊወለድ ሲል ታውቃላችሁ። 25 ዓመት ሙሉ የጠበቁት ልጅ ነው እና በስተርጅና ከተወለደ በኋላ ቤተሰቡ በሳቅ በደስታ ስለተቀበለው ስሙ ይስሐቅ ሆኖ ተጠራ እና ይሄ ልጅ የሀብታም ልጅ፣ ይስሐቅ የሀብታም ልጅ ነው፣ የአብርሃም ልጅ ነው። አብርሃም በዘመኑ በጣም ሀብታም ከሚባሉ ሰዎች ሽማግሌዎች አንዱ ነው። አብርሃም ካለፈ በኋላ ይስሐቅ ሕይወቱን ተረክቦ ሲኖር የራሱ የሆነ ተግዳሮት ደግሞ በመንገዱ ነበረው። ብዙ ገንዘብ ስላላቸው ልጆቻችን ተግዳሮት የሌለ ሕይወት አይጠብቃቸውም ታውቃላችሁ። ወይም ደግሞ ብዙ ገንዘብ ያላቸው ቤተሰቦች ያሏቸው ወጣቶች በሕይወት ሰልፍ ወይም ተግዳሮት ውስጥ ማለፍ ግድ እንዳለብን ማወቅ ያስፈልጋል። ይስሐቅ በጣም ከባድ ችግሮች ይገጥሙት ነበር። በተለይ ደግሞ ተፈጥሮ የሚያመጣባቸው ችግሮች ነበሩ። በዛ ዘመን የነበሩ የከነዓን ሰዎች በምድር ላይ ከባድ ድርቅ ይወድቃል እና ድርቁ 7 ዓመት 8 ዓመት ሊቆይ ይችላል። ይገርማቸዋል። ለምሳሌ በግብፅ ሀገር የነበረው ትልቁ ድርቅ ዮሴፍ በነበረበት ዘመን 7 ዓመት ነበር የቆየው። 7 ዓመት ዝናብ ሳይዘንብ ማለት ነው። እና አሁን ግብጾች በአባይ ጉዳይ ላይ አስተያየት ሲሰጡ አንዳንዴ ይሄን ነገር ነው የማስበው። ትናንት ያሳለፉት ያ የድርቅ ዘመን ያስፈራቸዋል ይመስለኛል። አሁንም 7 ዓመት ድርቅ ቢመጣ የአባይ ውሃ ቢቀንስ እንዴት እንኖራለን የሚል ፍርሃት እንዳላቸው አሁን በዚህ ዘመን ከሚሰጧቸው አስተያየቶች እንረዳለን። እና እንዲህ አይነት ከባድ ድርቅ በእሱ ዘመን መከሰቱን አሁን የነገርናችሁ ምዕራፍ ያሳያል። እና ልክ ድርቅ ሲመጣ እሱ ከነበረበት አብርሃም ከነበረበት ከቤተል ወደ ጌራራ ወደ ፍልስጤሞች ሀገር ወርዶ ነበር ይስሐቅ። እና የጌራራው ንጉሥ አቤሜሌክ ይባላል። በደህና ተቀበለው። እግዚአብሔር ከእሱ ጋር ስለነበረ እና የእግዚአብሔር ሰው ስለነበረ ሞገስ ስለነበረው የፍልስጤሙ ሰው ተቀብሎ ከእሱ ጋር አብሮ ተቀመጠ። እንደውም የእሱ ሀሳብ ወደ ግብፅ ሀገር ሄዶ እንደ አባቱ እንደ አብርሃም ጊዜ ማሳለፍ ነበር። ግን እግዚአብሔር የለም ግብፅ እንዳትወርድ እዚሁ ተቀመጥ ስላለው ወደ ጌራራ ሀገር ሄደ። ከዛ እዛ ሀገር ደግሞ እሱ ሲዘራ 100 እጥፍ ያጭድ ነበር። ይገርማችኋል። የእግዚአብሔር እጅ ከእሱ ጋር ትሰራ ነበር። ይኸውላችሁ እኔ ሁሌ የምመኘው ሁላችን እንድንሆን የምመኘው የእግዚአብሔር እጅ አብሯቸው የሚሰራ ሰዎች እንድንሆን ነው። እህቴ የእግዚአብሔር እጅ አብሮሽ የሚሰራ ሴት እንድትሆኝ፣ ወንድሜ የእግዚአብሔር እጅ አብሮ የሚሰራ ወንድ እንድትሆን፣ በእናንተ መባረክ እግዚአብሔር ታላቅ ነው እንዲባል እንደዛ አይነት ሰው ለመሆን መመኘት ያስፈልጋል። የእግዚአብሔር ቃል ትቀደሱም ዘንድ ፈልጉ፣ ያደርሱ ጌታን ማየት የሚችል የለም። ምንድን ነው መቀደስ? ይህ እኮ ነው ከእግዚአብሔር ጋር በመስራት በዓለም አደባባይ እንደ ኮከብ ማብራት፣ እንደ ተራራ ላይ ከተማ መድመቅ፣ እግዚአብሔር በዛ እንዲመሰገን መኖር ማለት ነውና ሁልጊዜም ቢሆን ወደ ተጠራንለት ዓላማ ለመድረስ ምንም አይነት መንገድ ፊት ለፊታችን ቢኖር እዛ ጋር ለመድረስ ግን ቁርጠኛ መሆን ያስፈልጋል።
እግዚአብሔር ደግሞ አብሮን ይሰራል። የሚገርማችሁ ይስሐቅ የዘራው ዘር 100 እጥፍ አፈራለት እና እየለመለመ መጣ። ይገርማችኋል። እዛ ድርቅ ነው ዘመኑ፣ ግን ይስሐቅ እየለመለመ መጣ። ዝናብ የለም፣ ግን የእግዚአብሔር ጽድቅ ዝናብ ነበር በይስሐቅ ቤት ውስጥ። ይህን ጉዳይ ያስተዋለው አቤሴሎም እባክህ ከኛ ተለይተህ ሂድ፣ በርትተሃል ከኛ ይልቅ ብሎ በሰላም ተደራደረው። ሀገሩን ለቆ እንዲሄድ። ለምን ወንዶች ልጆች እየወለደ ቤተሰብ የመሰረተ ባሮች እየሰበሰበ ሀብታም እየሆነ ሲመጣ እየበረታ ህዝብ እየሆነ ስለሚመጣ ይወርሰናል፣ ሀገራችን ይወስድብናል የሚል ፍርሃት ስለነበራቸው ይስሐቅ እንዲወጣላቸው አደረጉ እና ወደ አባቱ ሀገር ወደ ቤርሳቤ ተመልሶ ሄደ። እዛ ሲሄድ ደግሞ የፍልስጤም ሰዎች የአብርሃምን ጉድጓዶች ደፍነው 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 ጠበቁት። የአንድ ትልቅ ቤተሰብ ምልክት ናቸው የውሃ ጉድጓዶች። አብርሃም በዛ ዘመን እዛ ቦታ መኖሩ የሚታወቅባቸው ናቸው። አሁን አንድ ትልቅ ሰው ነበር እዛ፣ እሱም አብርሃም እነሆ የኖረበት ድንኳን የቆፈረው ጉድጓድ ይባል ነበር። ግን ታሪኩን የማጥፋት የእግዚአብሔር ዘር፣ ይሄ የእግዚአብሔር የተስፋ ዘር ስላለ በአብርሃም ወገብ ሰይጣን የአብርሃምን ታሪክ የማጥፋት ስራ ነበር የሚሰራው እና ጉድጓዶችን እንዳለ ደፍነውበት ጠበቁት። ግን ወንድ ልጅ ስለነበረው ያን ጉድጓድ እንደገና ማስቆፈር ጀመረ ይስሐቅ። እና ሲያስቆፍር የመጀመሪያውን ጉድጓድ ሲያስቆፍር መጥተው የጌራራ ሰዎች ወጣቶች ጮሁ፣ ብጥብጥ ፈጠሩ። አገራችን መጥተህ ምድራችን ላይ መጥተህ አይሆንም ብለው አመፁ። ስለዚህ ወሰዱበት። የተጣላሁብሽ ብሎ ስም አወጣላት። አንዳንድ ጊዜ በረከታችንን እንድንጣላ ተገደል ልንወስደው እንችላለን። በቃ በጣም መጥፎ ሰዎች ሊገጥሙ ይችላሉ። በስራ ቦታ፣ በኑሮ፣ በጉርብትና፣ በዝምድና፣ በቤተሰብ እግዚአብሔር የሰጠን በረከት ይኖራል። ያ በረከት ስራ ይሆናል። ያ በረከት ትዳር ይሆናል። ያ በረከት መንፈሳዊ ሕይወታችን ይሆናል። አሁን የምንገለገልባት ቤተክርስቲያን ትሆናለች። እዛ ውስጥ ግን ክፉ ሰዎች ሊኖሩ ይችላሉ እና የተሰጠንን ያን ቅዱሱን በጎውን ስጦታ የሚነጥቁን ሰዎች ይኖራሉ። አፈር የሚጨምሩበት፣ በረከቱን ጉድጓድ የሚደፍኑበት፣ ትዳራችን ላይ ቆሻሻ የሚጥሉበት ሰዎች ሊገጥሙ ይችላሉ። ግን ይህም እየታለፈ ነው ከእግዚአብሔር ጋር የሚኬደው። ለምን ነካኝ አይባልም። ለምን ነካኝ ችግር አይባልም። እንደውም ችግር እንኳን ገጠመን እንኳን ነካን ብዙ ነው የምንማርበት። እግዚአብሔር ልጆች ይስሐቅ ለምን አፈር ነካኝ አላለም። በቃ ተቀበለ። ደግሞ ሌላ ቆፍሩ አላቸው። አሁንም ቆፈሩ፣ መጡ። ውሃው ልክ ሲወጣ ስጥና ብሎ ስም አወጣለት። በቃ እንደገና ሶስተኛ ቆፍሩ አላቸው። የፍልስጤም እረኞች ከዛ በኋላ አልመጡም። ረሆቦት ብሎ ስም አወጣላት። ከእንግዲህ በኋላ እግዚአብሔር ረድቶናል ማለት ነው። አንድ ነገር ልንገራችሁ እግዚአብሔር ልጆች፣ ሰርተን ታግለን ለፍተን ወጥተን ወርደን ከምናተርፈው በላይ እኛ ልፍ ስንል እግዚአብሔር ረድቶን የምናተርፈው ትርፍ አይበልጥም? ይሄ የእግዚአብሔር ስጦታ ማለት አይበልጥም? እነዚህ ምኖች ናቸው? እግዚአብሔር ሰጠኝ አምላክ እግዚአብሔር ሰጠኝ ልጆቼ ናቸው አለው ዮሴፍ አባቱ ለያዕቆብ። ልጆቼ ናቸው አላለም። አምላክ የሰጠኝ ልጆቼ ናቸው። ልጅ ወልዶ ይሄው አባቴ የአንተ አምላክ የሰጠኝ ልጆች ናቸው፣ አያቴ የአንተ አምላክ የሰጠኝ ልጆች ናቸው ማለት ደስ አይልም? ቤት ሰርተን ይኸው የአንተ አምላክ አባቴ አምላክ የሰራው ቤት ነው ብንል ደስ አይልም? ተምረን ልጆቼን አስተማረው ብንል ደስ አይልም? እግዚአብሔር እንደረዳን ብንናገር እንኳን ለፋን። እግዚአብሔር ከረዳን እና ካየን እንኳን ለፋን፣ እንኳን ለእኛ ልፋት ተወሰደ። ራሱ እግዚአብሔር በዓላማ ነው ይህን ያደረገው። የጌራራ እረኞች እየመጡ ጉድጓዱን የሚቀሙበት ምናልባት በጉድጓዱ ሊመካ ሊሆን ይችል ነበር። ይስሐቅ የቆፈርኩት ጉድጓድ እኔ አባቴን ርስት አስመለስኩ እንዳይል፣ እኔነት በእግዚአብሔር ቦታ እንዳይቀመጥ ሊሆን ይችላል። የእግዚአብሔርን ዓላማ ማን ይመረምራል? እግዚአብሔር ልጆች ግድ እንዳሰብነው ስላልሆነ እግዚአብሔር ከኛ ጋር አለ ማለት ግን አይደለም። ሆኖም አያውቅም እንደዛ።
እንዳሰበው ነው የሚሆነው። እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ፣ እንደ ሀሳባቸው አይደለም የሚለው ነገር ለበጎ ይደረግላቸዋል። ሀሳቡን ትኩረት አድርገው የሚንቀሳቀሱ ድንገት እኮ የእግዚአብሔር ሀሳብ ከእነሱ ሀሳብ ጋር ላይመሳሰል ይችላል። ሳራ ያሰበችው እስማኤልን አቅፋ አጥብታ ልጅ ማድረግ ነበር፣ አዶፕት አድርጋ የማደጎ ልጅ አድርጋ። የእግዚአብሔር ሀሳብ ግን ይስሐቅን ከሳራ ማህፀን ማውጣት ነው። እኛ የምናስበው ላይሆን ይችላል፣ አንዳንዴ ላይሆን ይችላል። በቃ ልክ ነው ብለን የሄድንበት መንገድ ይሄ ልክ አይደለም ሊለን ይችላል። ከእግዚአብሔር ጋር ማን ይከራከራል? ስለዚህ ይስሐቅ የሚቆፍራቸው ጉድጓዶች ድፍን ድፍን የሚያደርግባቸው እግዚአብሔር ልቡ እንዲህ በእግዚአብሔር ላይ እንዲተማመን ነው። እርዳኝ እንዲል ነው፣ እንዲጸልይ ነው። ዝርዝሩን ባይጽፈውም ሙሴ ይስሐቅ ይወላችሁ ስለነዛ ጉድጓዶች ስም ካወጣ ጸሎትም አውጥቷል። ይሄን ተግቶ ጸልዮ ሊሆን ይችላል። ይስሐቅ እንደሆነ ጸሎተኛ ሰው ነበር። ሚስቱን ርብቃን ሊያመጣ ባሪያው በሄደ ጊዜ ሊመሰጥ በወጣ ጊዜ በርቀት አያቸው ይላል። የዛን ዘመን መቅደስ ስለሌለ ጸሎታቸው ሜዳ ላይ ሆኖ ጫካ ውስጥ ሆኖ ወደ ሰማይ እያዩ ነበር የሚጸልዩት። እየጸለየ ነው እኮ የመጣችው ሚስቱ። እግዚአብሔር ሚስቱን በጸሎት እንዲቀበል አድርጓል። አሁንም ልክ ይህን ጉድጓድ ሲደፍኑበት ሲቆፍር ሲደፍኑበት እየጸለየ የቆፈረው ይመስላል። ሮሆቦት ሆነን እግዚአብሔር አበዛን ባረከን ሲል ዝም ብሎ አላለም። እንዲባርከው ለምኖ ተንበርክኮ የጸለየ ይመስላል። እግዚአብሔር ደግሞ ጸሎትን በኑሮ ይመልሳል። ጸሎትን በእንጀራ ላይ፣ በልጆች ላይ፣ በትዳር ላይ፣ ጸሎትን በመንፈሳዊ ሕይወት ላይ፣ በንስሐ ሕይወት ላይ፣ በቅድስና ላይ ይመልሳል። ቀን ቆጥሮ ይመልሳል። የሆነ ቀኑ ሲደርስ ይመልሳል። ላይመስለን ይችላል። የምንለምናቸውን እያንዳንዶቹን ጉዳዮች እግዚአብሔር ቀናቸውን ጠብቆ የሚፈጽማቸው ሊያመጣቸው ይችላል በጊዜው። እና ይስሐቅ ሮሆቦት አለ፣ በዛሁ አለ፣ እግዚአብሔር ረዳኝ፣ እስካሁን ዘመን ድረስ እግዚአብሔር ረዳኛል። በእውነት ነው። ያ የውሃ ጉድጓድ ጸበል ነው የሚመስለኝ። ስሙ ራሱ ረድኤተ እግዚአብሔር የሚጠራበት ስም ነው። እና ሁሌ በሕይወታችን ስንቆፍር የሚደፍኑብን ብናገኝ ተስፋ ልንቆርጥ ግን አይገባም። በተለይ ወጣቶች በደንብ አዳምጡኝ። እግዚአብሔር ልጆች፣ እግዚአብሔር በሰጣችሁ መብራት ላይ ስትሰሩ የሚቀማችሁ ሰው አታጡ። በ group ይቀሟችኋል፣ በሆነ ነገር ይቀሟችኋል። በፖለቲካ በሆነ በምን በምን አድርገው ሊቀሟችሁ ይችላሉ። ግን ደግማችሁ ቆፍሩ፣ ተስፋ እንዳትቆርጡ፣ ደግማችሁ ቆፍሩ። ይስሐቅ ሶስቴ ነው የቆፈረው፣ 15ቴም ቢሆን ቆፍሩ፣ ደግማችሁ ቆፍሩ። ቅዱስ ያሬድ ትምህርት አልገባኝም ብሎ ተስፋ ቆርጦ ትምህርት ቤት አካባቢ ደግሞ የማይገባው ድንጋይ እየተባለ የተሰደበ ነው የኖረው። አንድ ቀን ግን በቃ አገር ትቼ ልሂድ ብሎ ሲሰደድ ዛፍ ስር ተኝቶ ከአንዲት ትል ነው የተማረው። ያቺ ትል ስትወድቅ ስትነሳ ስትወድቅ ስትነሳ ዛፉ ላይ ለመውጣት እሱ እንቅልፍ ወሰደው። ሲነቃ ያቺ ትል ወጥታ ዛፉ ላይ ተስፋ ሳትቆርጥ መሀል ላይ ደርሳ አገኛት። እኔ ከዚች ትል አንሳለሁ ወይ በአንድ ጊዜ ሰዎች ስለተቃወሙኝ ትቼ የሚሄደው ብሎ ትምህርቱን ለመማር ተመልሶ መጥቶ ትልቁን የመዝሙር ጥበብ ተምሮ ትልቁን የመዝሙር ጥበብ ከመላእክት የሚማር ትልቅ የዓለሙ ትልቁ ሰለሞን በቃ ተስፋ እንዳይቆርጥ ልቡ ስለበረታ። ጠላት ይወላችሁ የሚገለን ተስፋ የቆረጥን ቀን ነው። ለዚህም ነው ያለ እረፍት ተስፋ እንድንቆርጥ የሚሰራው። በልባችን በኩል ይሰራል፣ በሰዎች አፍ በኩል ይሰራል፣ በምንወዳቸው ሰዎች አፍ ይሰራል፣ በሚዲያ ላይ ይሰራል። ጠላት በዛም በዚህም ተስፋ እንድንቆርጥ አሉታዊ እንድንሆን ነው የሚፈልገው። እሱ እንደሚጥለን ያውቃል። ግን እልፍ እያላችሁ ቆፍሩ። እግዚአብሔር ህልማችሁን ሲጣችሁ ድረስ ተስፋ ሳትቆርጡ ቆፍሩ። ይመካባችሁ እስቲ እግዚአብሔር ይመካብን እስቲ። ይኸው ይታመንብኛል፣ በመከራውም ቀን አልተወኝም፣ በችግሩም ቀን በእኔ ታምኗል እንዲል በእኔ ታምኗልና አስጥለዋለሁ የሚለው ቃል እንዲፈጸምልህ እልፍ ብላችሁ ቆፍሩ። በፍጹም እንዳትተዉ የተሰጣችሁን በጎ ነገር። እግዚአብሔር ባርካችሁ። እግዚአብሔር ልጆች የሰማነውን በልባችን ጻፍ። መንፈስ ቅዱስ ይቀድሰን። እግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ትምህርቱ ላይ comment ስለምታደርጉ like ስለምታደርጉ እግዚአብሔር ይባርካችሁ። ቄስ አሸናፊ ገብረማርያም ነኝ። ሰላም።